ቶ ቶ ቶ እስቲ እዚህ ላይ ይሁን።
እንዴ ስለ ትዳር እኮ ነው የሚመክረው።
ጌታ አሪፍ እኮ ነው፣ እንስማው ታዲያ።
እንዴ ደህና ነገር የሚያወራ መሰለሽ እንዴ? አግቡ እኮ ነው የሚለው።
እና ታዲያ ተንዘላዘሉ ይበል።
እና ታዲያ በዚህ እድሜ ላግባ?
አይ ለምን ምን በወጣ ከዘራህን ይዛ ቀስ ብለህ ታገባለህ።
ከዘራ ከያዘማ የቁም ተስካር ነው ማብላት ያለበት። ሰርግ ነው እንዴ?
አይ እኔ ይቅርታና ማለት ላግባ ልበል፣ በምን ላስተዳድራት ነው?
እሺ ያው በመግለጫ ነው እንደተለመደው፣ ሌላ በምን ታስተዳድራታለህ? እኔ የምለው ቢኒ በሰላም ነው? ቆየ እኮ።
የሆነ ምንድነው class ጀምሬያለሁ ሲል ነበር።
እና እዚህ ማደር ሊተው ነው?
ወይ ትምህርት ጀምሬያለሁ።
ወይኔ
አንተ ያ በእናትህ ማን ነበረ? ኢዮብ።
እዮብ
አዎ፣ ምን ሆኖ ነው የከሳው?
አታግባ እያልን እየመከር ነው። ተንቀልቅሎ አገባ። ይኸው ብቻውን እየለፈለፈ ሄደ።
ኧረ እባክህ እናንተ ማታ ማታ ሰው አልባ ኮንሰርት አዘጋጅተህ ነው እየለፈለፍክ የምትመጣው ነው ወይስ አግብተህ ነው?
እሱ አረቄውን ነው ያገባው። ቆይ ቆይ፣ በሰርግ ነው ያገባው?
ኧረ አይደለም አንድዬ፣ ደመቅ ያለ ተስካር ፈልጎ ምን ያርግ እባክህ፣ ድንገት አርግዛበት እኮ ነው።
ድንገት ማለት ምን ማለት ነው?
ኧረ እባክህ
ቆይ ምንም ሳይነካት ድንገት ዝም ብላ አረገዘች?
የዘንድሮ ትዳር የሚገርመኝ አገባው እኮ ብሎ ዞር እንዳልክ ልክ ሚስትየውን ስታገኛት
ወይ አሁን እኮ single mom ነኝ ትላለች።
ይኸውላችሁ ላለመፋታት ትክክለኛው መፍትሄ ምን እንደሆነ ታውቃላችሁ?
ምንድን ነው?
አለመጋባት።
አንተማ መቼም አታገባም። ተወው እሺ።
ማ
እንዴ ኦ
እንደምናመሻችሁ።
ቢኒ
ደህና መሻችሁ።
ቢኒ ደህና ነሽ?
ደህና መሻችሁ። ይቅርታ ከስራ እንደወጣሁኝ የድሮ ጓደኞቼን አገኛቸው ነበረ።
እሺ፣
ከእነሱ ጋር መሸው፣ ራት በላሁኝ፣ ተገባበዝን። እዚህ ድረስ ሸኙኝ መጣሁኝ። ያው ግልጽ መሆን ስላለብኝ ነው፣ ሁሉም ነገር ማወቅ ስላለባችሁ።
ኦ
ቢኒ
አቤት።
በሰላም ነው።
ቢኒን ከልብስ ሳጥብ አግኝቼው ነው ሳረሰው።
ውይ አመሰግናለሁ፣ አመሰግናለሁ።
ቢኒ
አይ ማመስገን ነው፣ ማመስገን ስላለብኝ ነው። ምን ማመስገን ችግር አለው?
እኔ የምልህ ስምንተኛው ሺህ ደረሰ እንዴ?
እንደምናመሻችሁ። ያው እንደተለመደው ዛሬም ውሎዬን በሙሉ በማስታወሻ ይዤ ነው የመጣሁት። ምንም ምንም አላስቀርም፣ በግልጽነት እነግራችኋለሁ። ይገርማችኋል፣ ዛሬ ውሎዬን የጀመርኩት ከምስጋና ነው። አለቃዬ አመሰገነኝ።
ደህና አድርገህ ደንበኛ ታጉላላለህ ማለት ነው።
ጎበዝ ስለሆንኩ እኮ ነው። ስሜታዊ አረከኝ። ክፍል ውስጥ የተማርኩትን ነገር አየህ መተግበር እንዳልችል አረከኝ። ስሜታዊ አረከኝ። ጎበዝ ስለሆንኩኝ ነው አለቃዬ ያመሰገነኝ። ከዛ በኋላ customer ኦችን በሙሉ አስተናግጄ ከጨረስኩ በኋላ ምሳ ሰዓት ደረሰ። ያው ለኑሯችን ስለማስብ ምሳ ቀነስ የሚልበት ቦታ ሄጄ በ50 ብር በየአይነቱ በላሁ።
ቢኒ ምንድን ነው የምታወራው? ቆይ ከኛ ህይወት ጋር ይገናኛል?
ቆይ ኑዛዜ ነው?
ይኸውላችሁ ምን መሰላችሁ፣ አስተማሪ ያለኝን አንድ ባንድ ልንገራችሁ። በዓለም ላይ ትዳር ስትይዙ መጀመሪያ የሚያስፈልገው ነገር
ውሸት ነው፣ ውሸት ነው። መጀመሪያ ቸኳን በደንብ አድርገህ ተሰክሳታል። ልክ መንግስት ምርጫ ሲወዳደር እስከሚያልፍ እኛ እንደሚሰክሰው ማለት እኮ ነው።
ይኸውልህ ትሰማኛለህ? ውሸት አይደለም ለትዳር ለላጤነት እንኳን አይጠቅምም። እሺ
ቆይ ትዳር ያዝክ እንዴ?
አይ ገና እያባረርኩት ገና ሊይዘው ነው። አድዬ ያው በትዳር መሀል ቀልድ ያስፈልጋል ብዬ Class ጀምሬያለሁ።
ቀልድብን።
በዚህ እድሜ
አንተ ለትምህርት እድሜ ወሰን አይሰጥም። እሺ ቆይ ትምህርቱ ምንድን ነው?
ስለ ትዳር ነው። ይኸውልሽ አንድ ሰው ትዳር ከመያዙ በፊት ማወቅ የሚገባቸውን ነገሮች ነው የሚያስተምሩት። ትዳርን እንዴት ትይዥዋለሽ? ከትዳር ጋር እንዴት ትኖሪያለሽ? በትዳር ውስጥ የሚገኘውን ደስታና ሐዘን እንዴት ታስተናግጀዋለሽ? ይላል። አንድ ሰው ትዳር ከመያዙ በፊት ምን ማወቅ አለበት የሚለው ትማሪያለሽ። ከዛ በኋላ ትምህርቱን ስትጨርሺ እውቅና ያለው ሰርተፍኬት ይሰጥሻል።
አይ ቢንዬ፣ ሚስት የተማረ ባል ነው የምታገባው። እኔ የምለው ቆይ ስትፋቱ ግን መዘጋጃ ነው ወይስ አስተማሪ ጋር ነው የምትሄደው?
እሺ ቧልት ቢንዬ ግን ቅድመ ጥንቃቄ በጣም ነው ደስ የሚለው።
ቆይ ክፍል ውስጥ ገብታችሁ ምናምን ነው የምትማሩት?
አዎ እንዴ በትክክል ክፍል ውስጥ ገብተን ነው የምንማረው። በዚህ ላይ ፈተና ሁሉ እኮ አለ። ፈተና ሁሉ አለ። Note ሁሉ ይኸው እየጻፍን
እኔ የምለው ቆይ ትዳሩን ስትይዝ ትዳሩ ወጪ ይቀንስልሃል፣ ሰርተፍኬት የዳይፐር ወጪ ይችልልሃል። ምንድን ነው ቆይ መማ
ይኸውልህ አንተ ዝም ብለህ አትዘብዝብ እሺ። የተረጋጋና ሰላማዊ ትዳር ካለ በራሱ ትልቅ ነገርና በቂ ነገር ነው። እሺ
ፈተና ካለውማ በቃ ይሄ ህዝብ ተረፈረፈ በለኝ።
ተረፈረፈ አይደለም። ቆይ እንደውም አንድ የጻፍኳትን note የጋናት መሰለህ? አዎ ይኸውና አንድ የገባኝ ነገር ይኸውልህ፣ ስለተፋቀርክ ብቻ መጋባት አይቻልም።
በሆነ መንገድ ካልተሸወድክማ አታገባ። ቆይ እኔ የምልህ ትዳር በዶክተር በሐኪም በምን የሚታዘዝ ነገር ነው እንዴ?
ለአንተማ ይኸውልህ መድኃኒት ነው የሚያስፈልግህ ከትዳሩ ይልቅ።
የምልህ ቢንዬ፣ ቆይ ከተማራችሁት ነገር ማለት ነው የዘንድሮ ትዳር ለምንድን ነው የማይቆየው አሏችሁ?
ይቸኩላል። በጥድፊያ ስለሚሆን ይቸኩላል።
እሱ ይመለስ
የዘንድሮ ትዳር ረጅም ጊዜ እንዲቆይልሽ ከፈለሽ ፍሪጅ ውስጥ ማስቀመጥ ነው።
እኔ ግን የሚመስለኝ ሁለቱም በችኮላ ስለሚጋቡ ይመስለኛል። ለምሳሌ ሴቷም ወይ ለመውለድ ፈልጋ ወይ በሆነ ምክንያት፣ ወንዱም ደግሞ ብቸኝነት ስለሰለቸው ምናምን ከሆነ የሚጋቡት።
ነው። ይህንን አልተማርነውም እኮ ለዚህ እኮ ነው እዚህ ላይ አጣሁት። ገና አልተማርነውም፣ አልደረስንበትም። ግን ማስታወሻውን ይዘዋለሁ ያድኝ
ቆይ ግን አድዬ፣ ቆይ ግን ሰው ግዴታ ማግባት አለበት እንዴ?
እንዴ? አዎ ትዳር እኮ ተቋም ነው። ሀገር ደግሞ ያለ ተቋም ምን ሊሆን እንደሚችል እስቲ አስበው።
ሄይ አሁን እኛ ሀገር እንደው የምንኖረው በፈሪሃ እግዚአብሔር እንጂ በተቋም ነው።
አድዬ እኛ ያለነው በተቋም ሳይሆን በቂም ነው።
እና እንኳ አንተ አሁን ፈራ እግዚአብሔር አለ ልትል ነው?
አዎ እንጥፍጣፊውም ቢሆን አለ።
እኔ እኮ ግርም የሚለኝ ምን እንደሆነ ታውቃላችሁ? እስቲ ሰው ሀገር ማለት ነው ድንገት አዳልጦ እስቲ አንድ ነገር ተናገር፣ ከሁሉም ማህበራዊ ጉዳይ ትታገዳለህ። እኛ ሀገርስ አትሉ እስቲ ተሳስተህ ህዝብ ተሳደብ፣ ስልጣን ይሰጥሃል። ከዛ በቃ ሰተት ብለህ ፓርላማ ትገባለህ።
አንዬ ለክፋት እኮ ብሎ አይደለም፣ ጋደም ብለው እንዲያስቡበት ብለው እኮ ነው።
አይ ፖለቲከኛ፣ እኛ የሚያሳስበን የምግብ ነገር በልቶ የማደር፣ እነሱ የሚቀባጠሩት ሌላ ነገር።
እነሱም የሚቀባጠሩት እኮ በልቶ ለማደር ነው።
እንደውም እኔ የኢትዮጵያ ፖለቲካ ካልተረጋጋ አላገባም።
ኧረ እባክህ
አሁን ባለው ሁኔታ በቃ ቆመ መቅረት ነው። አንተ ልጅ
እሱስ ይሄንን አውቆ አይደል እንደ ይሄን ምክንያት የሚሰጠው?
እኮ
አስቡት ልጅ ትወልዳለህ፣ የሆነ ቦታ ትኖራለህ፣ ውጣ ይሏል። ከዛ ክልል ወጣ ብለህ ደግሞ ሌላ ክልል ስትገባ ከዛም ውጣ ይሏል። እዛ በቃ ልጅን ይዘህ መንከራተት። በአመቱ ልጅ ምን ይሆናል? ችስታ ቱሪስት ዮመኒ እየተባለ ወይኔ።
ምንድነው እንደዚህ ህይወት ማጨለም?
አይ ታምሮ ያለው እኮ ለነገሩ ልክ ነው።
አይ ቢሆን
ያው ግን ሁሉም ዓለም ብትሄድ እኮ ችግሩ ይለያያል እንጂ ችግር መኖሩ አይቀርም።
አይቀርም።
እሱማ ይኸውልህ የእኛ ሀገር ሰው ሰራሽ የሆነ ችግር ነውና
እኔ የምልህ ቢልዬ ትዳር ላይ እንዴት ነው ከፖለቲካ ነፃ መሆን እንዴት እንደሚቻል አትማሩም እንዴ?
እስቲ አትቀላቅል። እኔ የምልህ ቢንዬ፣ እኔ ግን ማለት ነው ያንተን ለውጥ ሊየውና ከዛ ቀጥሎ ያለውን ኮርስ እኔም እወስዳለሁ እማራለሁ
ወይ እኔ የምልህ ትሻ ማለት እንዴት ነው እንዴት ሀብታም chick ማግኘት እንደሚቻል ሳያስተምሯችሁ?
አንተ ጠንክረህ ሰርተህ ሀብታም ባል አትሆንም።
እኮ።
ቢንዬ ዋናው አይደል አንተ ጠንካራውን እንጂ እኔ ከአንተ እበደራለሁ፣ ችግር የለም።
ይኸውላችሁ እኔ ግን በተማርኩት መሰረት ማለት ነው ከዚህ ትምህርት እንደተረዳሁት ይኸውልህ ለትዳር ዋናው ነገር ኢኮኖሚ፣ መዋደድ፣ መተማመን፣ ለውጥን መቀበል እና መረዳት፣ ግልጽ መሆን፣ እነዚህ ናቸው ለትዳር አስፈላጊ ነገሩ።
ቆይ እነዚህ ሁሉ ካሉኝ ታዲያ እኔ ለምን አገባለሁ? ለምን አገባለሁ?
እኔ ግን ማለት ነው ብዙ ሰው የሚጣላ የሚመስለኝ አሁን ባልካቸው ችግሮች ብቻ አይደለም፣ በዘመድ ወይም በጓደኛ ጣልቃ ገብነት ይመስለኛል።
እና በዘመድ አይ እሱ ላይ አልደረስንበትም፣ ገና አልተማርነውም እሱ።
አዎ እንደዛ ነው ሊሆን የሚችለው
እኔ የምልህ ቢል ትፎርፋለህ እንጂ።
ኦህ እባክህ ተውኝ። እኔ ተቆጣሁ አይደል? አሁን እኔ አሁንም ለራሴ የቤት ስራ አለብኝ። የቤት ስራ ልስራ።
እንዴ።
ቆይ ምንድን ነው የቤት ስራው?
ይኸውልህ ከሚስት የምትፈልጋቸውን ነገሮች በዝርዝር ጻፍ ይላል።
እሱማ አሪፍ የሆነች chick የማትጨቃጨቅ ከኔ ጋር ዘና ማለት የምትወድ ጭቅጭቅ የማትወድ
ኧረ እባክህ የሰው ህይወት ቁርጥም ልታረግ።
ቆሎ መሰለሽ የምቆረጥመው ስለማገባት እኮ ነው።
ኧረ እኔ
እኔ ግን የምፈልጋት ሴት በቃ የምትረዳኝ፣ ለራሴ ጊዜ እንድሰጥ የምታረገኝ፣ ሲሞቀኝ የምታበርደኝ፣ ሲበርደኝ ደግሞ የምታሞቀኝ።
የምትረዳው እሺ፣ ሲሞቅ የምታበርድ ሲያበርድ የምታሞቅ። ለምን አንደኛን ታዲያ ስቶቭና ፍሪጅ ለምን አገዛ?
እኮ ይኸውላችሁ፣ እኔ ግን ከባሌ ምንም ነገር አልፈልግም። ብቻ ልጅ ብቻ እንውለድ። ከዛ በኋላ እቤት ገብቶ ጋቢውን ድርብ አድርጎ ቁጭ ብሎ ቴሌቪዥኑን ይመልከት።
ወይ አንቺማ ባል ሳይሆን የሳሎን አበባ ነው የፈለግሽው።
ባል ነው።
እኔ ግን የምፈልገው ሚስት ብትኖረኝ ማለት ነው። ከእሷ ምንም አልፈልግም። በቃ ትውደደኝ እንጂ ሁልጊዜ ሰለቸኝ ሳልል እሷን እንከባከባታለሁ።
ታዲያ ቢንዬ ከምታገባ ለምን የጓሮ አትክልት ተክለህ አትንከባከብም?
ኧረ እባካችሁን አሁን የቤት ስራውን ልስራ።
በቃ ስራ ታዲያ
ለነገሩ ተውት፣ እዛ ከአንዱ ልጅ እገለብጣለሁ።
ኩረጃ።
ወይ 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 ወይ! እናንተ ሰው ይገፋፋው የለ እንዴ?
እንዴ ለስልጣንማ ቆየ እኮ።
ኧረ እኔ አላልኩም። እኔ መንገድ ላይ ነው ያልኩት። በቃ እንደዚህ እንደዚህ እያልክ እኮ ነው የምትሄደው። በቃ ያው እንደዚህ።
ሄይ ግፊያና ሰልፍማ እኮ ባህላችን ሆነ።
እንዲህ
ጸብስ ብትል እኔማማ አንዳንዴ ተኝቼ ከ20 ዓመት በኋላ በነቃው እላለሁ።
ተነስ ተነስ ታምሩ፣ በአንተ ቤት አሁን እንደው ነቅተህ ልብ ውልቅ ብሏል።
ወይ
እባክህ መስሎት ነው እንዴ? ሁላችንስ ጥልቅ እንቅልፍ ውስጥ አይደል እንደ ያለ ነው። አንዳንዴማ በቃ እየኖርን ሳይሆን የሆነ እየቃዠን እኮ ነው የሚመስለኝ።
ደህና መሻችሁ
አዲሱ ቢኒ መጣ።
አንዬ።
ወይዬ ስጦታ አየህ፣ የታገሰ
ቢንዬ አመሰግናለሁ።
አድዬ ያዝ።
thank you።
ማስቲካ ምን ያደርግልኛል?
ምን አልወደድከውም?
አዎ ምን ያደርግልኛል?
ይኸውልህ ታምሩ፣ ኮላ ስለተወደደ እንጨቱን በዚህ ታጣብቅበታለህ ብዬ ነው።
እባክህ
ስጦታዬን ስጦታዬን ጣልከው!
እንዴ ቢኒያም ቢኒያም ረጋ በል እንጂ ምንድን ነው
ስጦታዬን ትጥለዋለህ እንዴ!
ምንድን ነው
ቢኒያም?
አንተ ሄዶ
በጣም ነው የሚያሳዝነው።
እንዴ?
ቆይ ምን ሆናል? ይሄን ያህል ያናዳል እንዴ?
እንዴት አያናድድም?
ኧረ ምንም
እንዴ እንዴ
ስጦታዬን ይጥለዋል።
ቆይ ምንድን ነው የሆንከው? እንዴ
ታምሩ ስጦታዬን ጣልከው!
እንዴ
ኧረ እባክህ ተረጋጋ። ቆይ ምንድን ነው? ቆይ ምን ሆነህ ነው?
እንዴት ነኝ ማለት ስሜትን በደንብ መግለጽ አለብህ ተብዬ ነው። እንዴት ነው? አሪፍ ነው? ቆንጆ ነው የገለጽኩት?
ኧረ በጣም ነው የገለጽከው። እኛ ላይ ድራማ ይሰራል እንዴ? እንዴ አስደነገጥከን እኮ
ምን አይነት ሰው ነው እባካችሁ?
ስሜትን ግለጽ ስለተባልኩ እኮ ነው።
ቆይ የቤት ስራ እንዴት ሆነ? ለማንኛውም
ውይ የቤት ስራውንማ ከልጁ እኮ እንዳለ ገለበጡ።
እንዴ አንተ በቃ እንዴ
ይቀመጥ ነው። ይቺ ደግሞ ደዛ የማን ወይኔ ታምሩ የማንም ጀማሪ ባለትዳር መጫወቻ ነው።
እኔ የምልህ በቃ ተው አንተ እርሳው። ቆይ የቤት ስራ የተሰጣችሁ የምትወዳቱን ልጅ የምትፈልጉትን ነገር ጻፉ አይደል?
አይደለም፣ እንደሱ አይደለም። የምትፈልጓት ሴት ምን አይነት ናት?
አሃ፣ ስለዚህ የልጁን ነዋ የመረጥክለት።
ያው ምርጫችን ተመሳሳይ እኮ።
የሁሉም ትዳር ችግር እኮ ይሄ ነው።
እንዴት
በቃ ልጅቷ አሪፍ ናት ወይ ደግሞ ልጁ አሪፍ ነው ስለተባለ ትዳር ይመሰረታል። ከገቡ በኋላ ልጆቹ ምናቸው ነው የሚያምረው? Screen saver ኣቸው።
ለትዳር ደግሞ የስልክ screen saver ምን ያደርጋል?
ኦፍ አንተ ሰውዬ ፊታቸው መልካቸው ብቻ ነው ከላይ የሚያምረው ማለት ነው።
ዛሬማ ለጉድ ነው የተማርነው። ታምዬ ነገ ፈተና ስላለኝ ታስጠናኛለህ። እሺ?
አምጣ፣ ምን ችግር አለና ላስረዳ።
እንዴ ማለት ለማግባት መስሎኝ የምትማረው ቆሞ ለመቅረት ነው እንዴ?
አይደለም ታሜን የመረጥኩት እኮ በምክንያት ነው።
በምንድን ነው
ይኸውልህ ታሜ ሲያነብ እንትን ይላል፣ ይምታታል። ስለዚህ ለፈተናው ይጠቅመኛል።
ስለዚህ ያሳስተኛል ነው እንጂ ያስጠናኛል አይባልም።
አዎ ይኸውልህ ታሜ ከዚህ ጀምሮ እንዳለ የፈለከውን ጠይቅ እንዳለ ሽምድጄ።
በቃ ወሬ አታብራ፣ እኔ ጊዜ የለኝም።
እሺ በልቼዋለሁ።
ተዘጋጅ።
እሺ
እሺ፣ አንደኛ
አንደኛ
ሚስት ለማግባት ምን ያስፈልጋል? ሀ ደሞዝ፣ ሁ ሞራል፣ ሂ
አንተ ራሱ
እንትን እኮ ነው ምርጫው እኮ አውቃለሁ። ስድብ መስሎ ነው እንዴ? ሂ ምንም
እንዴ ትዳር ለመያዝማ የሚያስፈልገው ነገር ባልየውን ለማግባት እንዲሆን አድርጎ በደንብ ማሳመን።
አይደለም።
አይደለም። ይኸው ሚስት ለማግባትማ መጀመሪያ አብረን ስንኖር እንጣጣማለን ወይ የሚለውም ማወቅ ነው።
ውይ አድዬ፣ እሱን ማን ይነግርሃል? እሱ እኮ ከገባ በኋላ እየኖርክ የምታውቀው ነው።
ይኸውልህ ሚስት ለማግባትማ መጀመሪያ መዋደድ ነው የሚያስፈልገው።
አላወቃችሁት። ይኸውላችሁ አላወቃችሁት። ሚስት ለማግባት የሚያስፈልገው የመጀመሪያው ነገር ራሳችንን ችለን መኖር ነው።
እንደዛ ነው የሚለው።
አዎ፣ ኧረ ይሄ የራሴ ሀሳብ እኮ ነው።
የራሴ ይላል። እዚህ ላይ የተጻፈውን እላለሁ የራሴ ትላለህ። አንተ መጀመሪያ ምን የራሴ ሀሳብ አለ? ይኸው ስሜታዊ ያረከኝ። እንደው አድዬ አንተ በቃ አንተ ከዚህ ጀምሮ አንተ ጠይቅ።
እውቀት በቃ ደመኛ ሆኖ ቀረ አይደለ?
እሺ ቆይ እሺ ቆይ
እንዳለ አድዬ እንዳለ ሽምድድ አለ።
ትዳር በዘመን ሲከፈል ምን ምን እንለዋለን? ባህሪዎቹስ?
እስቲ ድገመው።
ትዳር በዘመን ሲከፈል ምን ምን እንለዋለን? ባህሪዎቹስ?
እስቲ አንዴ ድገመው።
ትምህርት ቤት ምን ዝም ብሎ አንድ
ትዳር በዘመን ሲከፈል ምን ምን እንለዋለን? ባህሪዎቹስ?
እስቲ አንዴ ቆይ ድገመው።
በቃ
ወይ አድዬ
እሺ ቆይ በቃ ልቀይርልህ።
ምን ትዳሩን
አይደለም ጥያቄው ትዳሩን መቼ ይዘህ ነው የምትቀይረው? ትዳር በሶስት ዘመኖች ይከፈላል። የድሮ፣ መካከለኛና አዲሱ። መለያቸውንና ባህሪያቸውን አብራራ።
እንዴ የድሮ ትዳርማ እኮ የጌታና የአሽከር ነው። ባል ያዛል፣ ሚስት ትፈጽማለች። ባል ተነሽ ሲል ሚስት ትነሳለች። ባል ውጪ ሲል ሚስት ትወጣለች።
አይ
ባል ተኚ ሲል ሚስት ትተኛለች።
አይ የድሮ ባል በቃ ለሚስቱ remote ነበር ማለት እኮ ነው።
አዎ ምን መሰለህ፣ ይኸውልህ የድሮው ትዳር ሳይተዋወቁ ነው የሚጋቡት። ዋነኛ ዓላማው በቃ ዘርን መተካት።
የመካከለኛው ዘመን ትዳርስ?
የመካከል
ያው ስሟ መቻል ነው።
መቻል ማንዬ መቻልማ እኮ የውሻ ስም ነው።
ያው መቻል ነው። አይደለም ይኸውልህ፣ ወይ ተፈላልገው ወይ ደግሞ የሆነ ቦታ ተገናኝተው ይጋባሉ። ከዛ በኋላ በቃ ለልጄ ስል መቻል፣ ለኑሮ ስል መቻል፣ በቃ አጠቃላይ እንዳለ ለሁሉም ነገር መቻል ነው።
አዎ በቃ መካከለኛውን ትዳር ምን ትለዋለህ? መቻቻል ትለዋለህ።
በቃ
እሺ ሀኒ አግኝተዋለች። የዚህ ዘመን ትዳር?
የዚህ ዘመን ትዳርማ ስትጋባ ማሬ ማሬ ማሬ፣ ስትፋታ ወይኔ ብሬ ወይኔ ብሬ ወይኔ ብሬ ነው
አባ ብር አለ አንተ። ይኸውልህ የዚህ ዘመን ትዳር ደግሞ ኢንዶሚ በለው በቃ ፍጥነቱ
እንዴ።
አዎ ምን መሰለህ፣ ይኸውልህ አሁን የዚህ ዘመን ትዳር ምንድነው? በራስህ ፍላጎት ትተዋወቃለህ፣ ትጋባለህ።
እሺ
ከዛ በኋላ ግን የሆነ ነገር ሲፈጠር ለማን ብዬ ምን በወጣኝ ለማን ብዬ ነው ይሄን ዋጋ የምከፍለው ትልና ትዳሩን በ2 ሳምንት ትተህ መዘጋጃ ቤት ሄደህ ትፋታለህ።
ምን በወጣኝ።
እሺ አግኝተዋል።
ይጨብጨብ። አንድ ነው ያገኘው እና ጨብጨብ።
እኔ እኮ ነኝ እንዳለ እኔ ልፈታለህ እንዴ?
እሺ
አይ መልካችን አይመሳሰልም
ሌላ ጥያቄ፣ ሌላ ጥያቄ።
እንዳትቀይሪው።
ለሚስትህ ወይም ለባልሽ ተው ወይም ተይ ብትባል፣ ማለት በጣም የምትወዳቸውን ሶስት ነገሮች ተው ብትባል ወይም ብትባይ ትተዋለህ?
እንዴ። ሶስት አይደለም ለምን 300 ነገር እተዋለሁ።
አይ እኔ ግን ይኸውልህ ሶስት እንደምንም ትዳሩን ለማቆየት ስል እተዋለሁ።
እኔ ግን እሷን ራሷን እተዋታለሁ።
አይበቃም?
ይበቃል። እሺ በቃ በቃ።
አንተ በጣም ግን ሸምድደዋል፣
አይ
እንዴ
ደፍተህ ነው።
እኔ ትንሽ አጥንቼ እተኛለሁ፣ እናንተ ተኙ።
አሁን የምለው አሁን ጥናቱን ስንገባ መልካም ጥናት ነው መልካም አዳር ነው ወይስ መልካም ትዳር ነው የምንለው?
አይ በቃ ይኸውልህ የአብርሃምና የሳራ ይሁንልህ ነው የምንለው።
ምኑ ፈተናውን?
አረ ጥናቱን ነው እንጂ ፈተናውማ ገና ነው።
አይ የአብርሃምና የሳራንማ ጽናቱን ቢሰጠኝ ነበር ጥሩ። ወይኔ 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 ለትንሽ እኮ ነው
ምንድን ነው ምንድን ነው? ተረጋጋ ቢኒ።
በቃ አይዞህ።
ምንድን ነው ምንድን
ምን
እንዴ ምንድን ነው እንደዚህ የምትሆነው?
ነው ምንድን ነው?
ቢኒ ምን ሆነህ ነው?
ተፈረመብኝ ነው የሚለው።
ምንድን ነው የሚፈረምበት? ማን ነው የፈረመብህ?
እዚህ ዘፋኝ ያገኘና ፈረመለት። ትምህርት ነው፣ ሌላ ምን ይፈረምበታል?
ወይኔ
አንተ ያው አጥንተህ ስትኮርጅ።
አይደለም አጠገብ ያለችው ሊዞር ሳይ እኮ ነው።
እንዴ ፈተናው ሚስትህን ባላየ ማለፍ ነው እንዴ?
ወይ ታምሩ ደግሞ እንደው ከሚስትህም ተበድሮ ስለመሸሽ ነው አይደል የምታስበው?
ቆይ ምንድን ነበር ፈተናው?
ፈተናውማ ስሜትን መቆጣጠር የሚል ነበር።
እና
እና ወይኔ ቢንዬ በቃ ልትደግሚ ነው።
ወይኔ
አዎ ምን ችግር አለ? በቃ ፈተናውን መድገም ነው።
ይኸውልህ በቃ እንደዚህ በላቸው፣ ባዶ ክፍል ውስጥ ፈትኑኝ ብቻዬን፣ ጡትና ዳሌ የሌለበት በላቸው። እሱ ነዋ ታዲያ ሀሳቡን እየሰረቀ ያለው።
ይኸው ሌላም እኮ ይኸውላችሁ፣ ሌላም እኮ ይኸውላችሁ፣ ይኸው ይሄ ብቻ መሰላችሁ? ሌላ ከ50 እኮ የሚያዝ ጥያቄም እኮ ሳቱ።
ትዳሩንም ቢሆን እንዲህ ነው። መጀመሪያ አታልምም።
እንዴ ቆይ ምን ትምህርት ነው?
እሱ ራሱ የራስን ስሜት መቆጣጠር።
እሺ ጥያቄውስ ምንድን ነው
ይኸውልሽ ጥያቄው ምን መሰለሽ? ሚስትህ አንተ ከስራ ስትገባ ከሌላ ሰው ጋር ለዛውም የአንተን ልብስ ሰጥታ ተኝታ ብታገኛት ምን ታረጋለህ?
እንዴ? አናቱን ነዋ ማለት እዛው
መጀመሪያ እኔ አላገባሽም ማነው አላገባም ብያለሁ። ስነ ስርዓት
አንተን የተናገረው።
ከባድ ነው ስሜትን መቆጣጠር። ቆይ አንተ ምን መለስ?
እኔማ ሁለቱንም ቢሆን አልምራቸውም አሉ።
እንዴት?
ግን ያው ሁለተኛውን ጥያቄ ከዛው ጋር አስታይዞ ምን አለ መሰለ፣ ከመጀመሪያው ጋር የተያያዘ ነው። ሁለተኛው ጥያቄ
እሺ
እሺ
ምን ይላል መሰላችሁ? ሚስትህ ከእህቷ ጋር ቢሆንስ የተኛችው
እንዴት?
ውይ በቃ ይቅርታ መጠየቅ ነው።
ከገደልኳቸው በኋላ።
ኧረ እኔማ አልሰማቸውም።
አየህ ትዳር ውስጥ ዋናው ነገር ስሜትን መቆጣጠር ነው ማለት ነው።
አይገርም።
አይደለም መጀመሪያውማ ዋናው ነገር ሚስትህን መቆጣጠር ነው።
አንተ ቆይ supervisor ነህ ባል ነው የምትቆጣጠረው?
ይኸውልህ ሌላው ደግሞ ያናደደኝ ደግሞ ምን መሰለህ ያናደደኝ፣ ሚስትህ ከድሮ ፍቅረኛዋ ጋር ድንገት ተገናኝታ እንደነበር ብትነግርህስ ይላል።
አይ ምን ችግር አለው? የድሮ ታሪክ እኮ የድሮ ነው፣ ይገናኙ።
አይ ያን ያህልም ማካበድ አያስፈልግም።
ኧረ እኔም አልሰማትም አልሰማትም።
አያስፈልግም። ይኸውልህ እኔም ግን ይኸውልህ ምን ችግር አለው ብዬ መልሼ ነበር። ግን መልሱ ምንድነው? በፍጥነት ማስቆም አለብህ ነው።
ውይ በጣም ግን ከባድ ነው። እሺ ትምህርቱ።
ውይ ውይ ውይ።
እሺ ሌላስ ጥያቄ ምንድን ነው?
ይኸውልሽ ሌላው ደግሞ ምን ይላል መሰለሽ? ባልሽ ወይም ሚስትሽ በተጋባችሁ ቦሮ የሆነ ለውጥ ብታመጣስ ይላል።
ለምሳሌ
ምን አይነት ለውጥ?
ይኸውልህ ለምሳሌ ምን መሰለህ? ለምሳሌ ይኸውልህ አንተ ቅጥነቷን ወደህ አግብታት ብትወፍርስ፣ ወይ ደግሞ አንተ ከስራ ብትባረርስ፣ ማለት በጣም አስፈላጊ ያላችሁትን ነገር ብታጡስ ይላል።
ያው ምን ይደረጋል?
ይሄ ግን አያድርስ ነው የሚባለው።
ይኸው መልሱ ግን ምን መሰላችሁ? ሰው የሚመዘነው በጥሩ ጊዜ ሳይሆን በመጥፎም ጊዜ ስለሆነ ከእሷ በላይ ችግሮችን ማስተካከል ከእሷ በላይ ችግሮችን ለማስተካከል መሞከር ነው ይላል።
እሺ ሌላስ ጥያቄ?
አንተ ሁሉንም ነው እንዴ ቆይ ex የሆንከው?
ይኸውልህ የግልጽነት ኮርስ ደግሞ ይኸውላችሁ፣ ስሙማ፣ ከሚስትህ የሚደበቁ ነገሮች አሉ።
ምንድን ናቸው ደግሞ እነሱ?
ምንድን ናቸው?
አይደለም እውነት ውሸት ነው የምትሉት። ከሚስትህ የሚደበቅ ነገሮች አሉ፣ እውነት ወይስ ውሸት?
እውነት ለምሳሌ የባንክ account ከሌላ የወለድከውን ልጅን እንዴት
ሐሰት ነው። እሺ ከሚስት ምንም ነገር መደበቅ የለበትም።
አዎ እኔም እስማማለሁ፣ ሐሰት ነው።
ሐሰቱማ እናንተ የምታወሩት ወሬ ነው።
ምንድን ነው እኛ የምናወራው ወሬ?
የእናንተ ወሬ ለምሳሌ አሁን አንቺ ከድሮ ፍቅረኛሽ ጋር ተሳስመሽ ብትመጪ ለአሁኑ ፍቅረኛሽ ትነግሪዋለሽ?
ላልነግረው እችላለሁ።
አይ
ትነግሪዋለሽ ወይ?
እንዴ አልናገርም
ይሄማ ይከብዳል እንጂ እንዴ
መጀመሪያ አለመሳሳት አይቻልም ወይ ነው?
እኮ
ቢኒ አሁን እኮ እኔ እያወራሁ ያለሁት ምሳሌ ነው።
ምሳሌም ቢሆን ይኸውልህ በትዳር ላይ ሆነ እንደዚህ አይነት ስህተት መፈጸም የለብህም።
በቃ።
መልሱ
አዎ ይኸውልሽ በቃ ምን ተውት። ይኸውልህ አሁን ስሜትን መቆጣጠር ከ50 10 ነው ያገኘሁት። የትዳር ታሪክ ላይ ከ50 40 አግኝቻለሁ።
እሱ ይሻላል ያንተ።
ቢኒዬ ግን ይቅርታ 10 ግን ይከብዳል በጣም።
ወይኔ የግልጽነትን ግን ደፍኜዋለሁ። ግልጽነትን ደፍኜዋለሁ።
እንዴ አንተ እኮ ግልጽ እኮ ነህ ቢኒዬ።
እንዴ ቆይ አንተ ትምህርቱን በደንብ ከተማርክና እውቀቱን ካገኘ ሰርተፊኬቱ ምን ያደርግልሃል?
ይቀጠርበታል።
የት
የትዳር አገናኝ ኤጀንሲ የሚሉት ጋር ነው።
ወይኔ ወይኔ፣ ይሄ ውጤት ላይ ሞላ ነው።
ምን
ወይኔ ላልመረቅ ነው ማለት ነው።
ምን አስጨነቀ? አንተ ትዳር ከላይ ይመረቅልህ እንጂ እዚህ መረቁ አልመረቁ ምን ይሰራልሃል?
እኔ ምን ቢንዬ forged ላሰራልህ እንዴ
አይ forged ማ እዚህ ወጣ ብሎም ቢሆን እኮ አያጣም።
አሁንስ እንደው forged እና original ኡን መለየት እኮ ነው የተሳነን።
የሆነማ ዘዴ የማይጠፋ።
የምር ሊመረቅ ነው የሄደው
ብሏል። ያው አረቅ ያለ ያዘን ነው እንጂ
እኔማ አሁን አሁን ሳይ የመጠጥ ማስታወቂያ እየመሰልከኝ አንጀቴን እየበላኸው ነው።
ምን እስቲ ዝም በይ።
ቆይ ነጥቡ ሞልቶለት ነው እንዴ?
አይ አድዬ ያው ከዛም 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 እያለ ያቀመለሳል። ምን ያደርጋል?
አይ ቢኒ ምንም ይሁን ምን ግን ሰው ተምሮ ሲመረቅ በጣም ነው ደስ የሚለው።
እውነት ነው።
አይደለ?
አዎ
ተመርቆ ሲቀመጥ ያሳቅቃል እንጂ ሲመረቅስ ደስ ይላል።
እንዴት ናችሁ? ደረስኩላችሁ።
እሰይ
እንኳን ደስ አላችሁ።
ወይኔ ቢንዬ
ይኸው ተመረኩላችሁ።
ደስ ይላል።
እሰይ ቢኒዬ እንኳን ደስ ያለህ።
ተመረኩ። አዲ
እንኳን ደስ አለ ቢንዬ፣
እንኳን ደስ አላችሁ። ይኸው ተመረኩኝ። ውጤቱን ራሱ ከእናንተ ጋር ያለው ብዬ ይኸው ይዤው ነው የመጣሁት።
እሰይ በጣም ነው ደስ የሚለው ቢኒዬ፣ እንኳን ለዚህ ያበቃ ደስ ብሎናል በጣም።
አንበሳ ቢንዬ። እውነት ነው። አዎ ቁጭ
እሺ እናንተ ባትኖሩልኝማ እንዴት ሆን ነበር?
እውነት ነው።
ቢኒያም ለሰርተፍኬት
የሆነ ዋናው ወረቀቱ ነው።
ቢኒዬ እኮ በቃ አንበሳ እኮ ነው፣ የማትማረው የለም።
ያው እናንተ ስላላችሁልኝ መቼም ተምሬ ተመረኩ።
እሰይ
በዚህ ላይ ደግሞ እኮ የማዕረግ ባል ሆኜ ነው የተመረኩት።
ኧረ እባክህ
ኧረ እባክህ
በማዕረግ ነው የተመረቀው።
አዎ የማዕረግ ባል ሁሉም ፈላጊ በቃ አለኝ ማለት ነው።
እንዴ! እና ሚስት እዛው ትምህርት ቤቱ ነው የሚያገናኝህ?
ቆይ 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 ቢንዬ ነጥብ ያልሞላም ምናምን ስትል አልነበረ እንዴ?
አዎ ብዬ ነበር። እሱማ ይኸውልህ ከአስተማሪ ጋር ተወያየና የእሱም አስቤዛ ገንዘብ አልሞላም ነበር።
እሺ
እኔ እሱም ሞላሁኝ፣ እሱም ደግሞ የኔንም ነጥብ ሞላ። ገንዘብ ካለ እኮ ሁሉ ነገር ይሞላል።
አይ
አለ የማይሞላው የሙሰኛ ባለስልጣን ሆድ ብቻ
አይ አድዬ፣ የኛ ሀገር ባለስልጣናቶች እኮ ሆደ ሰፊ ናቸው።
ይኸው
ኧረ
በእናንተ ፊት ይከፈት ብዬ
እና ቁጭ ኧረ ቢንዬ ቁጭ። አንበሳ አንበሳ።
እንዴ እንዴ
እስቲ ምን ነው ምን ነው
ቢኒያም የኔ የአስቤዛ ብር ቢሞላም ያንተ ነጥብ ግን ሊሞላ አልቻለም። ይቅርታ፣ የሚስት ክትትል እንዳይለይህ ኮርሱን ትደግማለህ።
ትደግማለህ እንዴ?
እርፍ።
ኮት ለብሼ ተመረቂያለሁ ብዬ።
ቢንዬ